ሰላም ሰላም ውድ አኒቲ ሰዎች፣ ሰላም ናችሁ? እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በጣም ወቅታዊ እና በጣም አነጋጋሪ የሆነ ርዕስ ነው ማለት ነው። ይህ ርዕስ ምንድን ነው ማለት ነው? የአዲስ አበባ ገቢዎች ቢሮ ከአቋሜ ፍንክች አልልም ያለበትና እያስፈጸመ ያለው አሰራር፣ እንደዚሁም ደግሞ የግብር ከፋዮች ግብራቸውን ለማሳወቅ ገቢዎች በሚሄዱበት ወቅት ላይ ያልጠበቁትና ያላሰቡትን ከፍተኛ የሆነ ግብር እንዲጠየቁ ምክንያት የሆነ ያለው ነገር በተመለከተ ይሆናል ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንደዚሁም ደግሞ የቪዲዮ ከተመቻችሁ ለሌሎች ሰዎች እንዲደርሳቸው share በማድረግ፣ እንደዚሁም like በማድረግ፣ ሀሳብ አስተያየታችሁን ደግሞ comment ላይ ልታስቀምጡልን ትችላላችሁ ማለት ነው። ቀጥታ ወደ ምንድን ነው ይህ አስደንጋጭና አነጋጋሪ በዚህ ወቅት ላይ በአዲስ አበባ ገቢዎች ቢሮ እየተፈጸመ ያለው የሚለውን ነገር ነው። እንግዲህ እንደምታውቁት አሁን የግብር ማሳወቂያ ወቅት ሊያልቅ እንግዲህ በጣም የቀናት ቀናት ብቻ ነው የቀሩት ማለት ነው። እስከ ጥቅምት 30 አጠቃላይ ግብር ከፋዮች አሳውቀው የሚጨርሱበት ወቅት ነው። እንግዲህ category A እና ወይ ደግሞ category B ግብር ከፋዮች ግብራቸው የሚያሳውቁት በአዋጁ መሰረት ሂሳብ መዝገብ አሰርተው ነው ወይ ደግሞ financial statement አሰርተው ነው ማለት ነው። እንግዲህ financial statement ሲባል ወይ ደግሞ ሂሳብ መዝገብ ሲባል እንግዲህ በሂሳብ ባለሙያ ግብር ከፋዮች አሰርተው ይዘው የሚመጡት ሰነድ ሲሆን ይህ ሰነድ እንግዲህ በውስጡ ምን ሁለት ነገር በተለይ ይይዛል። Income statement ወይም ደግሞ ምንድነው income statement ስንል እንግዲህ ለማታውቁ የገቢና የወጪ ሰነድን የሚያሳይ ሲሆን እንደዚሁም ደግሞ balance sheet ላይ screen ላይ የምታዩትን ይህም balance sheet ወይ ደግሞ የሀብት መጠን፣ አጠቃላይ ያለንን የሀብት መጠን፣ ግብር ከፋዩ ያለ አጠቃላይ ያለውን የሀብት መጠን የሚያሳይበት ሰነድ ነው ማለት ነው። ስለዚህ አሁን ላይ ትልቅ አነጋጋሪና በጣም ለብዙ ግብር ከፋዮች ትልቅ ዕዳ እየሆነ እየመጣ ያለው ምንድን ነው? በዚህ በ balance sheet ላይ የሚገለጽ ምንድን ነው figure ነው ወይ ደግሞ ቁጥር ነው ማለት ነው። ምንድን ነው እንግዲህ እንደምታውቁት የ National Bank ማለት ነው አንድ ግለሰብ ወይ ደግሞ አንድ ሰው ከዚህ ብር መጠን በላይ መያዝ አይችልም ብሎ ያስቀመጠው ጻም እየሆነ ያለ፣ እንደዚሁም ድርጅቶች ደግሞ አጠቃላይ መያዝ ያለባቸው ነጋዴዎች ከሆኑ ማለት ነው ከ100,000 ብር በላይ ምን ማድረግ አይችሉም ማለት በእጃቸው መያዝ አይችሉም። ከዛ በላይ ከሆነ ምንድን ነው ቀጥታ National Bank ስለማይፈቅድ ውርስ ነው የሚደረገው ማለት ነው፣ ህገወጥ ነው በሚል ማለት ነው። ስለዚህ ያን ተንተርሶ የአዲስ አበባ ገቢዎች ቢሮ እኔም ይህን ተንተርሼ የራሴን አሰራር አስቀምጣለሁ በማለት፣ በእርግጥ አሰራሩ ሲታይ በትክክልም የሚያስኬድበት አንዳንድ ነገሮች አሉ፣ አንዳንድ ግልጽ ያልሆኑ ነገሮች ቢኖሩ ማለት ነው። ስለዚህ ምንድን ነው እሱ ምንድነው እዚህ balance sheet ላይ እንግዲህ ወይ ደግሞ ሀብትና ዕዳ መግለጫ ላይ ሁለት ነገር በግልጽ እናያለን ማለት ነው። ሌላውን detail ነገር አልገባም። እዚህ ጋር የተነሳው issue ላይ ብቻ ነው እዚህ ጋር ማሳያችሁ ማለት ነው። እንግዲህ ነጋዴ ከሆናችሁ የአንድ የሂሳብ ባለሙያ የሰራላችሁን balance sheet ላይ እቺ balance sheet የምትላለ የእናንተ የድርጅት ስም እዚህ ጋር ይጻፋል። ማሳወቂያ ወቅት July 7 ማለት ሰኔ 30 ድረስ አጠቃላይ ያሳወቃችሁ የምታሳውቁበትን period ለመግለጽ ነው። እዚህ ጋር እንግዲህ asset ሲባል ሀብትን የሚያሳየው በ asset ስር ላይ ምን አለ? አንድ መሰረታዊ የሆነ ነገር አለ። Cash on hand እና cash at bank። Cash on hand ሲባል ምንድን ነው? ግብር ከፋዩ ወይም እናንተ ግብር ከፋይ ከሆናችሁ እጃችሁ ላይ ያለ currently እስከ ሰኔ 30 ድረስ እጃችሁ ላይ ያለ ብር ብሎ እዚህ ጋር የሚያሰፍረው ነው። አሁን በዚህ statement ላይ ይህ ግብር ከፋይ XYZ company ማለት ነው ስንት እጁ ላይ ያለ? 100,000 ብር እጁ ላይ ያለ ብሎ ይህ ሂሳብ ባለሙያ ሰርቷል ማለት ነው። እንደዚሁም ደግሞ cash at bank ደግሞ ማለት ምንድን ነው? ግብር ከፋዩ ባንክ ላይ ምን የሚለው ነው? በባንክ statement ኡ እስከ ሰኔ 30 ልክ ሲታይ የመጨረሻው ሰኔ 30 ላይ balance የሚያሳየው 600 ሺህ ብር አለን ብሎ ነው ይህ ሂሳብ ባለሙያ ለዚህ ግብር ከፋይ የሰራው statement ማለት ነው። ስለዚህ በዚህ ጉዳይ ላይ ነው አሁን ገቢዎችና ግብር ከፋዮች፣ ገቢዎችና ሂሳብ ባለሙያዎች ትልቅ መነጋገሪያና ትልቅ ገቢዎች ወደ ግብር ቀይሬ ወስናለሁ፣ no ወደ ግብር መቀየር አችልም፣ ይሄ ጉዳይ በተመለከተ ምን የሚል ነገርና የተለያዩ ነገሮች እየተነሱበት ያለው በዚህ cash on hand እና cash at bank ነው። ምንድን ነው እስቲ detail እንይ። እንግዲህ ቅድም እንዳልኳችሁ አሁን በዚህ statement ላይ cash on hand 100,000 ብር ይላል። ይሄ ሰውዬ 100,000 ብር ሲያስቀምጥ ብሔራዊ ባንክ አንድ ግብር ከፋይ እስከ ስንት ድረስ ምን ማድረግ ይችላል ብሏል። እስከ 100,000 ብር ድረስ በእጁ መያዝ ይችላል ፈቅዷል። ስለዚህ እዚህ cash on hand ላይ ገቢዎችም ጥያቄ አያነሳም። ለምን? ከ100,000 ብር ስላላለፈ ማለት ነው። Cash at bank ላይ ገቢዎች ምን ያነሳል? አሁን 600,000 ብር እዚህ ጋር ግብር ከፋይ አለኝ ብሎ እስካሳወቀ ድረስ statement ሂሳብ ምንድን ነው የባንክ statement አምጥቶ እስከ ሰኔ 30 ድረስ ያለው ምን መሆን አለበት? 600 ሺህ ብር balance ኡ ሰኔ 30 ላይ የሚታየው amount መጠን የዛ ግብር ከፋይ በባንክ statement ላይ 600 ሺህ ብር መታየት አለበት ማለት ነው። 600 ሺህ ብር ካልታየና እንበልና assume ለምሳሌ ግብር ከፋዩ ባንክ statement ላይ ያለው አጠቃላይ 50 ሺህ ብር፣ 40 ሺህ ወይ ደግሞ 40 ሺህ ብር ብቻ ቢሆን ምን ያደርጋል ማለት ነው? ገቢዎች ሌላው የት አለ? እዚህ ጋር ያሳየህን statement 600 ሺህ ብር ነው። ባንክ statement ላይ ግን የሚታየው 40 ሺህ ብር ነው balance የሚያሳየው። ስለዚህ የ560 ሺህ ብር difference ስለሚያሳይ ይህን 560 ሺህ ብር ወደ ምን ቀይርብሃለሁ ነው? ወደ ገቢ ነው ብዬ ወደ ገቢ ቀይረውና ግብር ጠይቃለሁ ነው ገቢዎች የሚለው ማለት ነው። ግብር ከፋዩ ደግሞ እኔ እንኳን 600 ሺህ ብር ባንክ account ሊኖረኝ ቀርቶ፣ 100 ሺህ ብር account እጄ ላይ ሊኖር ቀርቶ እኔ አንድም ብር የለኝም የሚል ነገር ያነሳሉ በአብዛኛው ጊዜ ማለት ነው። ሆኖም ግን እንግዲህ አብዛኛው ግብር ከፋዩ እኛ ሀገር ላይ እንግዲህ ዝም ብሎ ነው። በአብዛኛው ትክክለኛ ሂሳብ መዝገብን አሰራር ተከትሎ ብሩ ሲወጣና ሲገባ በስነ ስርዓት ስለማይሰራ ትክክለኛ balance sheet ላይ የሚታየው cash on hand ና cash at bank ብዙ ጊዜ አይገጥምም። ያለውና ነባራዊ ሁኔታ በተቃራኒ የሚሆንበት ሁኔታ ይፈጠራል ማለት ነው። በዚህ ጊዜ ነው እንግዲህ ትልቅ ጭቅጭቅ እያስነሳ ያለው። ከዛ ባለፈ assume እንግዲህ አሁን እዚህ ጋር 100 ሺህ ብር ስላለ ነው cash on hand እንበልና አሁን እዚህ ጋር cash on hand ግብር ከፋዩ በሂሳብ ባለሙያ ሰርቶ ሲመጣ 250 ሺህ ብር cash on hand አለኝ ብሎ ይዞ ቢመጣ ምንድን ነው፣ National Bank ከ100 ሺህ ብር በላይ cash on hand ወይ ደግሞ በእጅ መያዝ አይፈቅድም፣ ወይ ደግሞ በእጅ ላይ አንድ ግብር ከፋይ መያዝ የሚችለው 100 ሺህ ብር ብሏል። ሆኖም ግን ይህ ግብር ከፋይ በሂሳብ መዝገቡ ላይ 250 ሺህ ብር cash on hand አሰርቶ ይዞ ከመጣ ከ100 ሺህ ብር over ስንት አሰርቷል ማለት 150 ሺህ ብር ተጨማሪ አለ ማለት ነው። ስለዚህ 150 ሺህ ብር over ያሳያል ማለት ትክክለኛ አይደለም ብሎ ግብር ገቢዎች ወደ ምን ይቀይሯል? ወደ ግብር ይቀይሯል። ምን ከሰኔ 30 እስከ ሳወቅበት ድረስ ያሉ ግዢዎችን አጠቃላይ የገዛውን ግዢ ቀንሶ ምን ያደርጋል ማለት ነው? ወደ sales ቀይሮ የሚወስንበት ሁኔታ አለ ማለት ነው። ስለዚህ በአጭሩ ምን ለማለት ፈልጌ ነው፣ balance sheet ኣችሁን ግብር ከፋዮች ምን ማድረግ አለባችሁ? ሂሳብ ባለሙያ ሲሰጣችሁ ገለጥ አድርጋችሁ cash on hand ስንት ብር ነው የሚለው፣ cash at bank ደግሞ ምን ያህል ነው የሚለውን ነገር የሚለውን ማየትና እውነት cash at bank ተብሎ የተቀመጠው amount እውነት እኔ ባንክ ላይ ሰኔ 30 ላይ አለኝ amount፣ cash on hand የተባለው ደግሞ ከ100 ሺህ ብር አለመብለጡን check ማድረግና ጥንቃቄ ማድረግ ያስፈልጋል። አለዛ ሂሳባችሁ ትክክለኛ አይደለም ማለት ነው። ዝም ብሎ የተሰራ ሂሳብ መዝገብ ነው የሚለው። እንግዲህ አብዛኛው ግብር ከፋዮች እንግዲህ በተለያየ ጊዜ ሲንከባለል የመጣ ምንድነው ብር ሊኖር ይችላል። ስለዚህ ግን በአሰራሩ በትክክለኛው በ accounting ኡ ምንድን ነው cash on hand አለኝ ከተባለ cash on hand መኖር አለበት፣ ግልጽ ነው። የሌለን ነገር cash on hand አለኝ ተብሎ መሰራት የለበትም፣ አግባብም አይደለም። በዚህ ሁኔታ ሲታይ በትክክለኛ በ logically ገቢዎችም አሰራሩ ትክክል ነው ማለት ነው። Cash at bank ይሄን ያህል ብር አለኝ ብሎ የሚያሳይ ግብር ከፋይ ትክክለኛ በሰነድ ማረጋገጥ አለበት። የሌለ ነገር ከሆነ እውነትም ገቢዎች ትክክለኛ እየሰራበት ያለበት ሁኔታ ትክክል ነው የሚለውን ነገር ነው። ሆኖም ግን ትልቁ ምንድን ነው አሁን እየሆነ ያለው በተለያየ ጊዜ ያው ግብር ከፋዮች በዚህ አሰራር ሳያልሄዱበት እና የኛ ሀገር እንግዲህ አሰራር አጠቃላይ የግብር ከፋዩ ዝም ብሎ በተለምዶ የሚሰራ ሂሳብ መዝገብ በመሆኑ ግብር ከፋዮች ላይ ነው ጫና የሚበዛው። ገቢዎችም ከቀደም ብሎ ለግብር ከፋዮች awareness የመስጠት ኃላፊነት ይገባዋል እንላለን። ከዛም በተጨማሪ እዚህ cash on hand ላይ ማለት ነው ምንም እንኳን National Bank ከ100 ሺህ ብር በላይ ድርጅቶች መያዝ አይፈቅድላቸው የሚል ነገር የሚያስቀምጥ ቢሆንም አጋጣሚ ግብር ከፋዩ በዛ በሰኔ 30 ከ100 ሺህ ብር በላይ እጁ ላይ አጋጣሚ ሊኖር ይችላል። ነገር ግን ያ ብር ግን ትክክለኛ የራሱ ያልሆነ ወይ ደግሞ የተደበቀ income አለ የሚለውን ነገር ብቻ መደምደም አያስችልም የሚል መከራከሪያ አለ ማለት ነው። ምክንያቱም ትርፍ የተገኘ ብር እስካለ ድረስ ይህም የብር መቆጣጠር ኃላፊነት ያለበት National Bank ነው እንጂ የግድ 100 ሺህ ብር በላይ እስከሆነ ድረስ ብቻ በሚል እሳቤ ተነስቶ ወደ ግብርም net income ላይ መደመርም ምንን ያስከትላል የሚሉ ሰዎች አሉ። Double taxation ነው ወይ ደግሞ ድጋሚ የተከፈለበት ታክስ ገቢ ላይ ድጋሚ ታክስ የመክፈል ነገሮች ሊፈጥር ይችላል የሚል ስጋትም አለ ማለት ነው። Anyhow በአጠቃላይ ይሄ ነገር ነው አሁን ላይ እየሆነ ያለው ነገር ማለት ነው። ስለዚህ ግብር ከፋዮችም ይህን ነገር understand አድርጋችሁ የራሳችሁን ትክክለኛ የሂሳብ መዝገብ ይዛችሁ እንድትመጡ ነው ማለት ነው። ለዛሬ ጨርሻለሁ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮ ከተመቻችሁ ሌሎች ሰዎች እንዲደርሳችሁ share አድርጉ። እንደዚሁ like ማድረጋችሁን አትርሱ። ሰላም ሁኑ። ቻው ቻው።